እላለሁኝ። ቤተ ክርስቲያን ለ3 ሳምንት በሰጠችኝ እድል እግዚአብሔርን ለማገልገል ቃሉን ለማካፈል ስለቻልኩ ጌታን አመሰግናለሁኝ። ሳምንት በስብከቴ ላይ ማዕከላችን ክርስቶስ ብቻ ይሁን፣ ቅድሚያ የምንሰጠውም እሱ ይሁን የሚል ነው የትምህርቴ ማዕከል። ስለዚህ የቤዛ መዘምራን ጌታ ባንተ ደስ ይለናል፣ ሁል ጊዜ ባንተ ደስ ይለናል ብለው ኢየሱስ ክርስቶስን ነው ያሳዩ። ሁለቱም መዝሙሮቻቸውን ልብ ብላችሁ ካደመጣችኋቸው ያ ልዑል የሆነውን ጌታችን ኢየሱስ ክርስቶስን ነው የገለጡልን። ርዕሴ እዚህ ቦታ ላይ እንዳያችሁት ሁሉን እንደ ጉድፍ ያስቆጠረው ኢየሱስ የሚል ርዕስ ነው የሰጠሁት። ሁሉን ነገር እንደ ጉድፍ ያስቆጠረ አለ። እሱ ደግሞ ስሙ ኢየሱስ ክርስቶስ ተብሎ ይጠራል። ሁሉን እንደ ጉድፍ ያስቆጠረው ኢየሱስ ክርስቶስ እንዴት እና ለምን በምን ምክንያት የሚለውን ራሱ ፊልጵስዩስ ምዕራፍ 3 ይገልጸዋል። በአንተ ደስ ይለናል ደግመንም እንደሰታለን የሚለው ከፊልጵስዩስ የተወሰደ መልእክት እንደሆነ አንርሳ። ለዚህ ርዕሴ በየጣልቃው ሁሉን እንደ ጉድፍ ሊያስቆጥረን የተገባ ጌታ እንዳለን መረጃ እያነሳው ስመሰክር እናንተም ያንን ከልብ እንድትሰሙት እፈልጋለሁ። ለመልእክቴ መነሻ ያደረግኩት ክርስቲ ሰይፉ በ1990ዎቹ መጨረሻ ላይ በሰጠችኝ ስጦታ ነው። መጽሐፍ የሰጠችኝ መጽሐፍ መጽሐፈ ጨዋታ ስጋዊ ወመንፈሳዊ የሚባል ነው። ይህንን መጽሐፍ ስንቶቻችሁ አንብባችሁታል? ስንቶቻችሁ እጃችሁ ገብቶ ታገኙታላችሁ? እጃችሁን ካሳያችሁኝ በቂ ነው። እጃችሁን ካሳያችሁኝ። የጻፉት ዘነብ ኢትዮጵያዊ የሚባሉ ሰው ናቸው። እስካሁን ሰዓት የማንንም እጅ ስላላየው እኔ አንብቤዋለሁ። የሰጠችኝ መጽሐፍ መጽሐፈ ጨዋታ ስጋዊ ወመንፈሳዊ የሚል ነው። ስለ ጸሐፊው ብዙ የምናውቀው ነገር የለም። የአባታቸው ስም እንኳን አይታወቅም። ኢትዮጵያዊ በሚል ነው የተተካው፣ ዘነብ ኢትዮጵያዊ። እኚህ ሰው ጸሐፊ ትእዛዝ ናቸው። ዋና ጸሐፊ ዋና ጸሐፊ። ያንን ዋና ጽሑፍ የሚጽፉት ለማንም አይደለም፣ ለንጉሥ ቴዎድሮስ ነው። የአፄ ቴዎድሮስ ጸሐፊ ናቸው ዘነብ ኢትዮጵያዊ። ከ150 ዓመት በፊት ያለ ጉዳይ ላወራ ነው ማለት ነው፣ ልናገር ነው ማለት ነው። ከ150 እስከ 100 ዓመት ክልል ውስጥ ስመጥር የሆነ ሰው ሁሉን እንደ ጉድፍ በመቁጠር ኢየሱስን ያማከለ መልእክትን አስተላልፈው ስላለፈ ሰው ልናገር ነው፣ ስለ ዘነብ ኢትዮጵያዊ። ሰውየው የክርስትና እይታቸው በጣም ረቀቅ ያለ ነው። ኢየሱስ ክርስቶስን የሚረዱበት መንገድ በጣም የሚገርም ነው። ፍልስፍና የሚያጠቃቸውም ሰው ይመስላሉ። ፈላስፋ ናቸው። እሳቸው ስለ ራሳቸው ምንም ነገር አይናገሩ አይጻፉ እንጂ ስለ አፄ ቴዎድሮስ ታሪክ ጽፈውልን እጃችን አስገብተዋል። ልጃቸውን አለማየሁ ቴዎድሮስን ያስተማሩና ብቃት በውስጡ ያሳደሩ እሳቸው ናቸው። ስለ እሳቸው የምናውቀው ፈልፍለን ልንረዳ የምንችለው አንድ ጉዳይ ተጽፎ ያገኘነው ሰነድ ኢየሱስ ክርስቶስን የገለጡበት መገለጫና ሁሉን እንደ ጉድፍ የቆጠሩበት እይታ ነው። በዚህ የመግቢያ ርዕሴ ሁለት ሰዎችን ነው ማነሳው። አንዱ እኚህን ዘነብ ኢትዮጵያዊን፣ ከዛ ደግሞ ከእሳቸው ትንሽ ቀድሞ የነበረውን ፉላዝ ወይም ፉላድ ተብሎ የሚጠራ ሚስዮናዊን፣ ሁሉን ነገር ጥሎ ወደ ኢትዮጵያ ምድር መጥቶ የሰራውን ስራ በመናገር ዝግጅቴን ቶሎ ቶሎ ለማስኬድ እሞክራለሁ። ዘነብ ኢትዮጵያዊ የጻፉት መጽሐፍ መጽሐፈ ጨዋታ ስጋዊ ወመንፈሳዊ የሚለው ለ50 ተከታታይ ዓመቶች በእጅ ነው የተገለበጠው። በእጅ እየተገለበጠ ለሰዎች ይተላለፍ ነበር። የህትመት ስራ በኢትዮጵያ እየደመቀ ሲመጣ ግን በ1924 ለመጀመሪያ ጊዜ የህትመት ብርሃን አገኘ እና ሰፊ ስርጭት ኖረው። በዛው ጊዜ ውስጥ ግን የጣሊያን ወራሪ ኃይል ወደ ኢትዮጵያ ሰርጎ ስለገባና ስለሸፈነ የእሳቸውን ስራ ያሳድደው ጀመር። የማያስፈልግ መሆኑን በአደባባይ ይገልጥ ጀመር። ከዚህም የተነሳ ከዛም በኋላ በጽሁፍ ነው ሲተላለፍ የነበረው እስከ 1951። በ1951 በትንሣኤ ዘጉባኤ ማተሚያ ቤት እንደገና ታትሟል። መጨረሻ ላይ በ1995 ታትሞ የነበረውን ነው ክርስቲ ሰይፉ እንካ ላንተ ስጦታ ብላ ሰጠችኝ። የተመሰገነ ግሩም ስጦታ ሰጣኛለች። ክርስቲ ሰይፉን በእናንተ ፊት አመሰግናታለሁ። እኚህ ሰው ሳምንት ሰማዩ ብራና፣ ውቅያኖሱ ቀለም፣ ዛፉ ሁሉ ብዕር ቢሆን እና እነዚህን ግብዓቶች በመጠቀም የኢየሱስን ማንነት መግለጥ ብንጀምር ገና ከመነሻው ሁሉ ነገር ያጥር ነበር ብያለሁ። ሁሉ ነገር ያጥር ነበር። ሁሉ ነገር ውሃውም ይደርቅ ነበር። ይሄ እውነት መሆኑን ሳምንት አብስሬያለሁ። ዘነብ ኢትዮጵያዊ በተለየ መንገድ ደግሞ እንደዚህ ይናገራሉ። በገጽ 23 መጽሐፋቸው ላይ እግዚአብሔር አብ ጣት ነው፣ እግዚአብሔር ወልድ ብዕር ነው፣ እግዚአብሔር መንፈስ ቅዱስ ቀለም ነው፣ ሰማይና ምድር ወረቀት ናቸው፣ ፊደሉ ጥረት ነው ብለው ይደመድማሉ። ፊደሉ ጥረት ነው ብለው የሚሉትን ሲያብራሩ በክርስቶስ የሆኑቱ እነርሱ ክርስቶስን ለመግለጥና ለሰው ለማሳየት ከፍተኛ ጥረት ማድረግ እንዳለባቸው ሲመሰክሩ ነው ሰውየው ይህንን የተናገሩት። የተናገሩት ለመንግስቱ የበቁት ሰዎች ክርስቶስን በማስተዋወቅ እንዲጥሩ በእነርሱ ያደረው ክርስቶስ ታላቅ የፍቅር ፍጆታን በሕይወታቸው አስቀምጧል ማለታቸው ነው። ከ100 ዓመታት በፊት በኢትዮጵያ ምድር ላይ ክርስቶስ ለተገለጠላቸው ሰዎች የሰዎች ምስክርነት እንደዚህ ነበር። ዘነብ ኢትዮጵያዊ ይህም ብቻ አይደለም በመጽሐፋቸው ያሉት። ካሉት ውስጥ በጣም የገረመኝ ነገር እነሆ ዮሐንስ ይላሉ። ዮሐንስ መጥምቁ ማለታቸው ነው። ዮሐንስ እነሆ የእግዚአብሔር በግ ባለ፣ እነሆ የእግዚአብሔር በግ ባለ፣ አይሁድ ላይበሉት ተሽቀዳድመው አረዱት። ላይበሉት ተሽቀዳድመው አረዱት። እነሆ አይሁድ ያረዱትን በግ አሕዛብ እየበሉ ወፈሩ፣ ቁመታቸውም እስከ ሰማይ ደረሰ። እስራኤል ግን ኮስሰው የማንም መጫወቻ ሆኑ ይሉናል። ይህም ረቂቅ ምስጢር ያለው ነው፣ ተሻምተን ለበላን ለኛ። ይህ በመጽሐፋቸው ላይ የሚገለጥ ነው በገጽ 37 ላይ። ሌላ ዘነብ ኢትዮጵያዊ ሁሉን ነገር እርግፍ አድርገው እንደ ጉድፍ ያስቆጠራቸው የመረዳታቸው ጥግ አይሁድ ክርስቶስን የአጣሮች፣ የአማርኛ ቃል ነው፣ ችግረኞች ማለት ነው። የአጣሮች፣ የችግረኞች፣ የአመንዝሮች ወዳጅ ብለው ያሙት ለካ እውነት ነው። ለካስ እውነት ነው። በአንድ ብርሌ ሽቱ የአመንዝራይቱን ኃጢአት ፋቀላት። በቀኙ የተሰቀለውን ቀማኛ አቤቱ በመንግስት አስበኝ ብሎ አንዲት ቃል ቢናገረው ከሰው ሁሉ አስቀድሞ ገነት አገባው ይላሉ ዘነብ ኢትዮጵያዊ በገጽ 41 ላይ። ታሪካችን ከዚህ ጋር ተመሳሳይ ነው። በዚህ ምድር ላይ ያለን እያንዳንዳችን። እኚህ ሰው ግን ከ140 ከ150 ዓመት በፊት ክርስቶስ በተገለጠላቸው ልክ ሁሉን ነገር እንደ ጉድፍ ቆጥረው የመጀመሪያ አጀንዳቸው ያደረጉት ክርስቶስን መግለጥ ነበር። ግን ጸሐፊ ትእዛዝ ናቸው። የጸሐፊ ትእዛዝነት ስራቸውን ሳያጎድሉ ሳይሸራርፉ ለቴዎድሮስ ባለሙያ ሆነው ግን ቅድሚያ የሰጡት ክርስቶስን ገልጦ ማሳየት ነበር። እኚህ ሰው ተጽዕኖ ያሳደረባቸው፣ በጎ ተጽዕኖ ያሳደረባቸው ማን ነው ብዬ ሳስብ ግን በእኔ ታሪክ ጥናት ሚስዮናዊው ነጩ ፉላጽ ነው ብዬ አስባለሁ። ፉላድ ተብሎም ይጠራል። ፍላጽ እና ፉላድ ከሩቅ አውሮፓ ሀገር ውስጥ ነው ለኢትዮጵያ ሸክም አለኝ ብለው የመጡት። ቴዎድሮስን አግዛለሁ ብለው የመጡ ሚስዮናውያን ናቸው። እኚህ ሚስዮናዊ ግን ትልቁ ራዕያቸው፣ ትልቁ አጀንዳቸው ክርስቶስን ለኢትዮጵያ ማህበረሰብ፣ ለመንግስት ገልጦ ማሳየት ብቻ ነበር። ቋንቋቸው ወዳልሆነ ህዝብ መጥተው፣ ባህላቸው ወዳልሆነ ህዝብ መጥተው፣ እንደገና በብዙ ደጅ ጥናት የንጉሱ የቅርብ ሰው ሆነው ፍላጽ ንጉሱ የፈለጉትን ዘመናዊ ቴክኖሎጂ ሁሉ እያስተዋወቁ ግን ቅድሚያ የሰጡት የአማርኛ ቋንቋን ማጥናት ነበር። የአማርኛ ቋንቋ ጠንከር ያለ ቋንቋ ነው። የውጭ ቋንቋን አፍ ለፈቱበት ሰዎች የዋዛ ቋንቋ አይደለም፣ ጥረት ይጠይቃል። ነገር ግን ሸክም ያላቸው ሰዎችና ሁሉን እንደ ጉድፍ ለመቁጠር የተዘጋጁ ስለ ክርስቶስ የወሰኑ ሰዎች ግን የትኛውንም ቋንቋ በየትኛውም ምድር ሄደው ማወቅም መማርም መናገርም መጻፍም ይችላሉ። እና ፉላጽ እንደዚህ ነበሩ እና አማርኛን ተካኑት በዓመታት ውስጥ።
አማርኛን ማወቃቸው ግን ከቴዎድሮስ ጋር ብቻ እንዲነጋገሩበትና የኢትዮጵያ ልዑላንን ሊያግባቡበት ብቻ ሳይሆን በአማርኛ በግልጥ ቃል ክርስቶስን የሚገልጥ መጽሐፍ መጻፍ ነው የፈለጉት። ከዚህም የተነሳ ፉላጽ ያደረጉት በ66ቱ ቅዱሳት መጽሐፍት ውስጥ ኢየሱስ ክርስቶስ እንዴት ተገልጦ ነበር የሚለውን በየመጽሐፍቱ ውስጥ በቀላል አማርኛ ልጆች ሊረዱት በሚችሉት መንገድ ጽፈው ጨረሱ። ጽፈው ስለጨረሱ እንደ ዘነብ ኢትዮጵያዊ ኮፒ እያደረጉ ማባዛት ግን መብታቸው አይደለም። ይህንንም ለማድረግ ቴዎድሮስን ደጅ መጥናት አለባቸው። ፉላጽ የፈለጉት ግን ወደ ሀገራቸው ያ የጻፉት ጽሑፍ በቴዎድሮስ ፍቃድ ተመልሶ ሄዶ ታትሞ እንዲመጣላቸው ነው። ስለዚህ ወደ ቴዎድሮስ ፊት ቀርበው ንጉሠ ነገሥት ሺህ ዓመት ይንገሱ፣ ይህን መጽሐፍ ጽፌያለሁ፣ አንብበው ያሳልፉልኝ፣ እንዲታተም ይፍቀዱልኝ ነው ያሏቸው። እና የፉላጽ መልስ ግን ዘገየ። በቴዎድሮስ እጅ ገብቶ 2፣ 3፣ 4፣ 5፣ 6 ወር ፈጀ። ስለዚህ እንደገና ደፍረው መግባት ነበረባቸው እና ወደ ቴዎድሮስ ገብተው የሰጠሁትስ መጽሐፍ ነው ያሉት። ቴዎድሮስ በጠዋቱ ትምህርታችን እየተማርን ባለንበት የእምነት ክልል ውስጥ ያሉት የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኒ የሆኑት ንጉሥ ቴዎድሮስ ለፉላጽ ያሉት አንድና አንድ ነው። የአገሬ ሰዎችና በዙሪያ ያሉት ቄሶች ይህን እውነት አልገለጡትም። አንተ ገልጠዋልና መጽሐፍን ወደድኩት፣ አልሰጥህም። ወድጄዋለሁ፣ ደግሜ አንበዋለሁ፣ አልሰጥህም። እና ምን ላድርግ? ደግመህ ጻፈው፣ ላክና ይታተም። ፉላጽ እንደገና ጽፎ ወደ ሀገሩ ተልኮ እንደገና መጥቶ ለኢትዮጵያ ማህበረሰብ ተሰራጭቷል። መጽሐፉን በ4 ብር ገዝቼዋለሁ። የፈለገ ሊዋሰኝ ይችል ይሆናል ጠባይ ካለ፣ አለበለዚያ ግን እሱን ለማንም እንደማልሰጥ እርግጠኛ ነኝ። ድንቅ እውነት በ4 ብር ተሽጦልኝ አግኝቻለሁ። በኢትዮጵያ ፉላጽን የመሰለ ሁሉን እንደ ጉድፍ የቆጠረ ከኢየሱስ የተነሳ ዘነብ ኢትዮጵያዊን የመሰለ ትልቅ ኃላፊነት ያለው ሰው ሁሉን እንደ ጉድፍ የቆጠረ ሰውን አስተዋወቅኳቸው በኢትዮጵያ ምድር ላይ። ይህ እንዲህ ከሆነ ታዲያ የሁላችን የምድር ኑሮ ውስን መሆኑን ታውቁታላችሁ። አባቴ 103 ዓመት ኖሯል እና ዘንድሮ ወደ ጌታ ሄደዋል። የሚቀጥለው ሳምንት የአባቶች ሳምንት ነው። ስለ አባቴ ማሰብ ፈልጋለሁ። እናንተም ስለ አባታችሁ እንደምታስቡ ተስፋ አለኝ። የእናቶች ቀን እንዴት እንደተከበረ ስለማስብ የተወሰነ እድሜ ነው፣ ብዙ አይደለም። 103 የሚወራለት የአንዳንዶቻችን 60ም 70ም 150ም ሊሆን ይችል ይሆናል። ግን ውስን ነው፣ ውስን ነው። በዚህ ጉዳይ ላይ መተማመን በሕይወት ሳለን ያስፈልገናል። ውስን ነው እድሜያችን፣ ውስን ነው እድሜያችን። ወደዚህ ዓለም በአንድ ቀን ገብተናል። ወደዚህ ዓለም በአንድ ቀን ደግሞ እንወጣለን። በሞት በኩል፣ በሞት በኩል ወደዚህ ዓለም እንደገባን ከዚህ ዓለም የምንወጣ ከሆነ፣ የመግቢያ የመውጫው ዘመን የተቆጠረ ከሆነ፣ በዚች ውስን ዕድሜ ውስጥ የኑሮ ዘይቤያችን እንዴት ሊቃኝ ይገባዋል? የሳምንት አምስት ነጥቦቼን ማስታወስ ፈልጋለሁኝ የመቃኛ መንገዶች ስለሆኑ፣ ነገር ግን ወደ ሌላው ነው የምሻገረው። ኑሯችን የሚቃኝበት የተገመደበት እሱ ነገር ሊያሳስበን ይገባል፣ ሊያሳስበን ይገባል። ከንቱ ዕድሜ ኖሮ አለፈ፣ ተኖረና ተሞተ የሚል ግጥም ሳይገጠምልን እንዳንቀር፣ የከንቱ ዕድሜ ተጠሪዎች እንዳንሆን ልናደርግ የሚገባውን ጭብጦች ነው በዚህ ጠዋት መልእክቴ ትኩረት ልሰጥ የምፈልገው። በማወቅም ሆነ ባለማወቅ ሊከበር ሊቀድምና ዋነኛ ሆኖ ሊዘልቅ የተገባውን በመተው መኖር እድሜን ከንቱ ያደርገዋል። በየትኛውም ጣራ ላይ እንገኝ፣ ይቺ ዓለም በሰጠችው መመዘኛ በየትኛውም ላይ ትዳር ኖሮን፣ ቤተሰብ ኖሮን፣ አያት ቅድመ አያት ሆነን፣ የሀብት ማማ ላይ ወጥተን፣ የፍልስፍና ጣራ ላይ ደርሰን፣ በየትኛውም ነገር ውስጥ እንገኝ ራሳችንን እነዚህ ሁሉ ቀዳሚ ሆነው በሕይወታችን ከተገኙና በሱ ብቻ ከተጠናቀቀ ያ ዕድሜ ከንቱ ነው። በክርስቶስ ለሆኑቱ ለነርሱ ከንቱ ዕድሜ ተብሎ ይጠራል። እርግጥ ነው ሰዎች በምድር ላይ ስንኖር ሁላችን መሰረታዊ አስፈላጊ ነገሮች እንድናገኝ እንጥራለን። እሱ እንደተጠበቀ ነው። ለመብላትም ለመልበስም መኖሪያም ኖሮን ለመዝለቅ ዕለት ዕለት ለዚህ እየሰራን ነው። ይሄን እየሰራን ግን እንደ ዘነብ ኢትዮጵያዊና እንደ ፉላስ ቀዳሚ አጀንዳችን ክርስቶስን ያማከለ ሰብዕና ሆኖ ከተገኘ እድለኞች ነን። እኔ እድለኛ ነኝ ብዬ አምናለሁኝ። ስለ እግዚአብሔር ለመናገር በፊታችሁ ስለቆምኩ አይገባኝም እኮ። እንዴት ስለ እግዚአብሔር፣ እንዴት ስለ ልዑል ስለሆነው ጌታ አንድ ተራ ምናምንቴ ሰው በፊታችሁ ቆሞ ይናገራል? ሌላ ምንም ኖሮኝ አይደለም። ስለ ክርስቶስና ከክርስቶስ የተነሳ ይሄንን እውነት ለእናንተ እንዳካፍል እግዚአብሔር ጸጋን ስለሰጠኝ ነው የሆነልኝ እንጂ እኛ የበቃን ሰዎች አይደለንም። አንዳችንም አንዳችንም። እንዲህ ከሆነ መርሳት የለብንም ወገኖቼ። ልዑል የሆነው እግዚአብሔር ራሱን በቅዱሳት መጽሐፍት አማካኝነት ገልጦልናል። የተገለጠው እሱ ባለፈው ሳምንት ትምህርቴ አምስቱ ነገሮች አይረሱን። የብሉይ ኪዳን መጽሐፍት ሁሉ ስለ ኢየሱስ ነው የተናገሩት። አንድ፣ የአዲስ ኪዳን መጽሐፍት ሁሉ ማዕከላቸው ያደረጉት ጌታ ኢየሱስ ክርስቶስን ነው። እንደገና እሱ ራሱ እኔን ማን ትሉኛላችሁ በሚለው ጥያቄ ውስጥ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ መባሉ እሱን ማወቅ በመገለጥ የሚመጣ መሆኑን ያስተዋወቅበት እውነታው ነው። በመገለጥ የሚመጣ ነው ኢየሱስ ክርስቶስን ማወቅ። እና ለጴጥሮስ ያለውም ይህንኑ ነው። ይህን ጉዳይ ስጋና ደም ሳይሆን እግዚአብሔር አብ እሱን የገለጠልን። እዚህ አዳራሽ ውስጥ ያለን ሰዎች ሳይገለጥልን መተን ከሆነ ፎርሸናል። የከንቱ ዕድሜ ባለቤቶች ነን። በከንቱ ነው የምንመላለሰው። ተገልጦልን እንደሆነ ግን አምናለሁ። ተገልጦልን ያለን እኛ ግን ሊሆን የሚችለው የህይወታችን ማዕከል ይሄው ብቻ ነው። ይሄው ብቻ ነው። አራተኛው እርሱን ለመግለጥና ለማክበር እኔ ብሄድ ይሻላቸዋል ተብሎ የተሰጠን የመንፈስ ቅዱስ ስራ ነው። መንፈስ ቅዱስ በመካከላችን በግል ህይወቴ፣ በጋራ ህይወታችን የሚገልጠው ማንንም አይደለም፣ ኢየሱስ ክርስቶስን ብቻ ነው ተባብለን ነበር ሳምንት። እናም እንደ አምስተኛ የወሰድኩት ሁሉ ነገር በእርሱ ለእርሱ ከእርሱ ጋር ተገጣጥሞ የተበጀ መሆኑ። በቃ ሁሉ ነገር የተገጣጠመው እኮ ወገኖቼ በጌታ በኢየሱስ ክርስቶስ ነው። ሁሉ ነገር መስመር የያዘው በዘመናት ሁሉ ውስጥ ተገጣጥሞ የሚቀጥለው በዚህ በልዑል ጌታ በኢየሱስ ክርስቶስ ብቻና ብቻ ነው። እነዚህ አምስት አምዶች አይኖቻችንን ኢየሱስ ክርስቶስ ላይ እንድናቀና ግድ ይሉናል። ስጋችን ቢያሸንፈን፣ እውቀታችን ቢያሸንፈን፣ ድህነታችን ታች ቢያወርደን፣ በየትኛውም አቅጣጫ ግን ተመልሰን ልናርፍበት የሚገባና መጽናኛና ዋልታ ማገራችን ኢየሱስ ብቻ ነው። ከዚህም የተነሳ ነው ራሱ ኢየሱስ ክርስቶስ ወደ ሰማይ ቀና ብሎ እንዲህ ጸለየ። ወደ ሰማይ ቀና ብሎ እንዲህ ብሎ ጸለየ። አባት ሆይ ጊዜው ደርሷል። አባት ሆይ ጊዜው ደርሷል። ጊዜው ደርሷል። ልጅህ ያከብር ዘንድ ልጅህን አክብረው። የአብና የወልድን መስተጋብር የምታዩበት ክፍል ነው። ከአንተ ለተቀበላቸው ሁሉ አብ ሰጪ መሆኑን ነው የሚያሳየው። እኛ የአብ ስጦታ መሆናችንን በዚህ እግረ መንገድ እንዳትረሱት፣ ለኢየሱስ ክርስቶስ የተሰጠን ከአንተ ለተቀበላቸው ሁሉ የዘላለምን ሕይወት እንዲሰጥ በሰው ሁሉ ላይ ስልጣን ሰጥተዋል። በሰው ሁሉ ላይ ኢየሱስ ክርስቶስ ወደ አብ እየጸለየ አይኖቹን ወደ ላይ አቅንቶ የተናገረው ድንቅ ቃል በደንብ ልታስተውሉት ይገባል። በደንብ ላስተውለው ይገባል። ስልጣን ሰጥተዋልና እውነተኛ አምላክ የሆንከውን አንተንና የላከውን ኢየሱስ ክርስቶስን ያውቁ ዘንድ፣ በቃ ያውቁ ዘንድ ይቺ የዘላለም ሕይወት ናት። ይቺ የዘላለም ሕይወት ናት። ስለ ዘላለም ሕይወት ስናጠና፣ ስለ eternal security ስንመካከር የዘላለም ሕይወት ምንነት ኢየሱስ ክርስቶስን ከማወቅ ጋር ቀጣይነት እንዳለው ልብ እንድንል ያደርገናል። ያለው ጌታ ኢየሱስ ክርስቶስ እንደዚህ ነው። አንተንና የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። ዮሐንስ ወንጌል 17 ከ1 እስከ 3 ይህን ነው የሚነግረን። ይህን በማለት ጸለየ። ሲጸልይ ጸሎቱ ወደ መስቀል ሞቱ የመጓጓዣ መሰናዶ ነበረ። ይሄን ነው የገለጠልን፣ ይሄንን ነው የመሰከረልን ጌታችን ኢየሱስ ክርስቶስ። በዚህ ንባብ ውስጥ፣ በዚህ ሕያው ቃል ውስጥ የዘላለምን ሕይወት እንዲሰጥ በሰው ሁሉ ላይ ስልጣን ተሰጥቶታል የሚለውን አትርሱ። ለማንም ስልጣን አልተሰጠም። ስልጣን የተሰጠው ለጌታችን ለኢየሱስ ክርስቶስ ነው። የዘላለምን ሕይወት መስጠት እሱ የተገለጠልን ጊዜን እንደ ልባችን እንድንናገር አቅም የሆነን እሱ ራሱን ስለገለጠልን መሆኑን አንርሳ። ኢየሱስ ክርስቶስን በሙላት ማወቅ ያስፈልጋል። ኢየሱስ ክርስቶስን በሙላት ማወቅ። ቅንጭብጫቢ እውቀቶች የትም አያደርሱም። ትናንሽ መረዳቶች ሙሉ ቤትን አይሰሩም። የሚናገረው ኢየሱስ ክርስቶስ ይህንኑ ነው። ይህንኑ ነው የሚነግረን። ኢየሱስ ክርስቶስን በሙላት ማወቅና የዘላለም ሕይወት በአንድ ላይ የተሳሰረ መሆኑን ነው። በአንድ ላይ የተጋመደ መሆኑን ነው የነገረን። ታዲያ ይህን ሲነግረን በዮሐንስ ወንጌል ምዕራፍ 17 ላይ ስለ ራሱ መጀመሪያ ጸለየ። የተወሰኑ ቁጥሮችን ስለ ራሱ መጸለዩን ነው የምናየው። አስከትሎ ለደቀ መዛሙርቱ ነው የጸለየው። ለ12ቱ ነው የጸለየላቸው። ከዛስ አስከትሎ ለሚመጣው ትውልድ ነው የጸለየው፣ ለእኔና ለእናንተ፣ ለሚመጣውም ከዚህ በኋላ ለሚቀጥለው 2000 ዓመታት ተከታትሎ ለሚመጣው ትውልድም ጭምር ሊሆን ይችላል። የጸለየው ጸሎት በጣም አስደናቂ ጸሎት ነው። ስለኛ ነው የጸለየው። ሲጸልይ እና ሲደመድም ሁሉን ነገር እንደ ጉድፍ ቆጥረን ኢየሱስን ከፍ አድርገን የምንገልጥበትን ቃል ነግሮ ነው ጸሎቱ የተደመደመው። ወገኖቼ፣ የኢየሱስ ክርስቶስ ጸሎት መልስ የሆኑ ሰዎች እዛው መጽሐፍ ቅዱስ ውስጥ ነው ያሉት። እዛው መጽሐፍ ቅዱስ ውስጥ ተገልጠውልን ተቀምጠዋል። አንደኛው ሐዋርያው ጳውሎስ ነው። ሐዋርያው ጳውሎስ ነው። ሐዋርያው ጳውሎስ ማን ነው የሚለውን በአንድ ወቅት ሚኒሊክ አስፋው የጻፈውን ጽሑፍ ማጥናት ጥሩ ነው። ጽሑፉን ፈልገን ማግኘት ስለምንችል እሱ ላይ የሐዋርያው ጳውሎስ የቀደመ የሕይወት ታሪክ ይጠና ቢባል አንቱ የተሰኘ ጎበዝ ብርቱ ሰው ነው። በሁሉም ዘርፍ የፕሮፌሰርነት ማዕረግን የተቀናጀ ወይም የተቀዳጀ ሰው ነው ሳኦል። ኋላም እነዚህ እውቀቶች ከሱ አልተገፈፉበትም። ሳይገፈፉበት ሳለ ግን ሁሉን ነገር እንደ ጉድፍ ቆጥራለሁ ብሎ ምስክርነት የሰጠ ሰው በግልጥ ጳውሎስ ነው። ጳውሎስ በፊልጵስዩስ መልእክቱ በምዕራፍ 3 ላይ ነገር ግን ይላል ወገኖቼ፣ ነገር ግን ይጠቅመኝ የነበረውን ሁሉ አሁን ኢየሱስ ክርስቶስ ከተገለጠለት በኋላ አሁን ለክርስቶስ ስል እንደ ጉድለት ቆጥሬዋለሁ። እንደ ጉድለት ቆጥሬዋለሁ። ይህም ብሎ አልቆመም። ከዚህም በላይ ነው የሚለው። ከዚህም በላይ ለእርሱ ብዬ ላዳነው ጌታ ብሎ፣ ለጠራው ጌታ ብሎ፣ ለተገለጠለት ጌታ ብሎ በደማስቆ መንገድ ላይ የሚናገረው ምስክርነት እንደሚከተለው ነው። ከዚህም በላይ ለእርሱ ብዬ ሁሉን ነገር የተውኩለትን ወደር የሌለውን ጌታዬን ይላል። ወደር የሌለውን ጌታዬን። የአማርኛ የቋንቋ አጠቃቀም አማርኛ ማስተማር ፕሮግራም ቢሆን ኖሮ ይህንን የቅጽል አደራደር እንዴት ባስረዳዋችሁ ነበር። ጊዜው ግን አይፈቅድልኝም። አስገራሚ አገላለጾች ነው ጳውሎስ እየተናገረ ያለው። ወደር የሌለው ኢየሱስ ክርስቶስን ከማን ጋር ታወዳድሩታላችሁ? አንዳንድ ዘማሪያን አንደኛ ነህ ብለው ዘምረዋል። አንደኛ የሚባል ታሪክ የለም፣ የለም። ከምንም ነገር ጋር ሊወዳደር ኢየሱስ ክርስቶስ ፈጽሞ አይችልም፣ አይችልም። የሚነግረን ሐዋርያው ጳውሎስ እንደዚህ ብሎ ነው። ወደር የሌለውን ጌታዬን፣ ወደር የሌለውን ጌታዬን። ይሄ ለምናፈቅራቸው ለሚስቴና ለልጆቼ የምናገረው ብቻ አድርጋችሁ እንዳትወስዱት። ይሄ ባለበት ትልቅ ፍቅር አለ።
ይህ ባለበት ትልቅ መገለጫ አለ እና ሐዋርያው ጳውሎስ የሚናገረው ጌታዬን ብሎ ነው። የኔን ጌታ ግላዊ አድርጎት ነው የሚናገረው። የኔን የሚል ትርጉም ነው ያለው። ጌታዬን ክርስቶስ ኢየሱስን ከማወቅ ታላቅነት ጋር ሳነጻጽር፣ ማነጻጸር መብታችን ነው፣ መብታችን ነው። እያንዳንዳችን እንድናነጻጽርም ተፈልጓል። ቅድሚያ ሊሰጥ የሚችለው ግን ሚዛን የሚደፋው ግን በትክክል ሚዛኑ ላይ መቀመጥ እንዳለበት እንደሌለበት ማስተዋል የራሳችን ኃላፊነት ነው፣ የየግል ኃላፊነታችን ነው። የሚነግረን ወደር የሌለውን ጌታዬን ክርስቶስ ኢየሱስን ከማወቅ ታላቅነት ጋር ሳነጻጽር ሁሉንም ነገር በድጋሜ እንደ ጉድለት እቆጥረዋለሁ። ሁሉንም ነገር፣ ሁሉንም ነገር፣ ሁሉንም ነገር። ወላጅ ከልጅ ልጅ ሊያበላልጥ ይችላል። ባልና ሚስት እርስ በርስ ባላቸው አንቺ ትብሽ አንተ ትብስ ሊባባሉ ይችል ይሆናል። በዓለም ላይ የምንወደው ነገር ትልቅ ነገር ሊኖር ይችል ይሆናል። ነገር ግን የሚነግረን ሁሉም ነገር፣ ሁሉም ነገር እንደ ጉድለት ሊቆጠር ይችላል፣ ይችላል። ተችሏል፣ ተችሏል። ሁሉንም ነገር እንደ ጉድለት ቆጥረዋለሁ። ለእርሱ ስል፣ ለእርሱ ስል ሁሉን አጥቻለሁ። ይህንን ሲናገር ሐዋርያው ጳውሎስ እየቆዘመ አይደለም። ወይኔ ወይኔ ያንተ በመሆኔ ስንቱን አጣው እያለ እያለቃቀሰ አይደለም። በጭራሽ። በመከረኝነት ሕይወት ውስጥ እያለ ጌታን እያመሰገነ በዚህ ደስተኛ ሆኖ ነው የሚነግረን። ለእርሱ ስል ሁሉን አጥቻለሁ፣ ክርስቶስን አገኘው ዘንድ፣ ክርስቶስን አገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። ክርስቶስን አገኝ ዘንድ ነው የሚለው። ክርስቶስን እኮ አግኝቶታል። ክርስቶስ እኮ ተገልጦለታል። ግን ክርስቶስን አገኝ ዘንድ ማለት ክርስቶስን በሙላት እረዳው ዘንድ፣ አሁን ካለኝ መረዳት በበለጠ እረዳው እጠጋው ዘንድና ፍቃዱን እፈጽምለት ዘንድ ማለት ነው። ይህን ሳነብ ትናንሽ ቅንጭብጫቢ እውቀቶች ያሳፍሩኛል። ኢየሱስን በሙላት እንደተረዳው የመሰለኝ ጊዜዎች ሁሉ ያሳቅቁኛል። ጌታ ተገልጦልኝ ከ40 ዓመት በላይ ቆይቻለሁ። በእድሜ በስጋ 60 ዓመቴን ሞልቻለሁ። በዚህ ሂደት ውስጥ ግን እንደ ጳውሎስ ንግግር ክርስቶስን አገኝ ዘንድ ሁሉን እንደ ጉድፍ ቆጥረዋለሁ የሚለው ነገር ያሳስበኛል። ያን ህይወት ለመኖር ያጓጓኛል። ዛሬ የሚነግረን ሐዋርያው ይህንን ነው። እንደ ጉድፍ መቁጠር ይቻላል ነው የሚለን። ሐዋርያው ይህን ያለው በክርስቶስ ከመሆኑ በፊት ያለውን የኑሮ ዘይቤ አይደለም፣ በጭራሽ አይደለም። ይልቁኑ የበራለት ብርሃን በሕይወቱ እየደመቀ እንዲመጣ ከመፍቀዱ የተነሳ ሕይወትና የመኖር ግብን በዚህ መልክ ስለተረጎመ ነው። ወገኖቼ፣ የቤዛዬ ዘምራለሁ ወጣቶቹ፣ የቤዛዬ ዘምራለሁ ትልቆቹ፣ ዲያቆናቱ፣ መጋቢዎቹ፣ አሰልጣኞቹ፣ አስተማሪዎቹ፣ ማንም በቡድን በቡድን እየተመነዘረ አይለካም። በቤተ ክርስቲያንም ስም ተጠርቶ እግዚአብሔርን መሸወድ ፈጽሞ አይቻልም። በእያንዳንዳችን የተገለጠውን ክርስቶስን በመረዳትና በማስተዋል ሁሉን እንደ ጉድፍ የመቁጠር አቅምና ሙላት በእኔ ሕይወት ውስጥ ይገለጥ ዘንድ እውነት ነው የሚለውን እኔ ነኝ ልመሰክር የሚገባው። እያንዳንዳችን ልንመሰክር የሚገባን ሕይወት ነው። የክርስቶስ ስንሆን ኃላፊነታችን ጨምሯል። የክርስቶስ ስንሆን አደራችን ጨምሯል። የአደራችን መለኪያ በግል ነው የሚጀምረው። ለምን? እያንዳንዳችን በክርስቶስ ወንበር ፊት በየስማችን ስለምንቀርብ። ሐዋርያው የሚነግረን ይሄንን ነው። በቤዛ ባፕቲስት ቤተ ክርስቲያን ስም ከመርዳሳና ከካሳውም ኋላ ተሰልፈን ብቅ አንልም። በዛ አንታወቅም ፈጽሞ። እያንዳንዳችን ስለ ራሳችን በጌታ ፊት፣ ጌታ ብሎ ሲል በኢየሱስ ክርስቶስ ፊት መልስ እንሰጣለን። እውነት ነው ይሄ፣ እውነት ነው ይሄ። ለዚህ እውነት ራሳችንን እንድናዘጋጅ እግዚአብሔር ሊረዳን በዚህ ጠዋት አብረን ተገናኝተናል። አብረን እየመከርን ነው ያለው። እንዲህ ከሆነ ወንድሞቼና እህቶቼ፣ ኢየሱስ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ነው ያለው። ክርስቶስን ማወቅ በኢየሱስ ጸሎት ውስጥ ይቺ የዘላለም ሕይወት ናት ነው ያለው ዮሐንስ 17 ቁጥር 3።
ሐዋርያውም የተናገረው ይህንኑ ነው የተናገረው፣ ሌላ ነገር አልጨመረም። ሐዋርያው ጳውሎስ ሲናገር ጌታዬን ክርስቶስ ኢየሱስን ከማወቅ ታላቅነት ጋር ነው ያለው። ከማወቅ ማወቅ አንደኛ፣ ሁለተኛ፣ ሶስተኛ ዮሐንስ ትምህርታችንን ስንማር ምናልባት ከ50 ጊዜ በላይ በሶስቱ መጽሐፍቶች ውስጥ ተጽፏል። ማወቅ እውቀት ብቻ አይደለም፣ ያወቁትን መኖርን አንድ ላይ እንደ ባልና ሚስት የያዘ የዕብራይስጥ ቃል ትርጉም ነው። እዚህም የሚያስተዋውቀን ሐዋርያው ይህንኑ ነው። ጌታዬን ክርስቶስ ኢየሱስን ከማወቅ ታላቅነት ጋር ሳነጻጽር ሁሉንም ነገር እንደ ጉድለት ቆጥረዋለሁ፣ ሁሉም እንደ ጉድፍ ቆጥረዋለሁ፣ እንደ ጉድፍ እቆጥረዋለሁ። በዚህ እውነት ወገኖቼ ሐዋርያው ተጽናንቷል። ሐዋርያው ወደፊት ሮጧል። የኋላዬን እየረሳው አሁን ወደፊት እዘረጋለሁ በሚል መሰጠት ሕይወት ውስጥ ተቀምጧል። ባለበት አልቆመም። ባለበት አልቆመም። ኢየሱስ ክርስቶስን እያየ የፊቱን ሩጫ መሮጥ እንጂ ከፊታችን የሮጠውን ኢየሱስ ክርስቶስን የቀደመንን እሱን እያዩ መሄድ እንጂ። ሐዋርያው በደረሰበት ሁሉ ያሳወቀን እውነት ይሄ ነው። ለቆሮንቶሳውያኑ ክርስቶስን ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክም ብሏቸዋል። ሌላ አጀንዳ የለንም። ለቆሮንቶሳውያን የነገራቸው ይሄ ነው። የሚሰበከው ክርስቶስ ብቻ ነው ወገኖቼ። አንዳንድ ሸዋጅ ስብከቶች ግን አሉ። መስጠውን ይዘውን የሚሄዱና ሕይወታችንን የሚለውጡልን አድርገን ተስፋ የምናደርጋቸው፣ ከነሱ ግን የበለጠ ሕይወትን ሊለውጥና መንፈስ ቅዱስ ስራውን የሚሰራው ይሄ ኢየሱስ ክርስቶስ ሲሰበክ ብቻ ነው። ሁለተኛ ቆሮንቶስ 4:5 የሚነግረን ይሄንን ነው። የትም ስንገኝ ማለቴ ነው። የትም ስንገኝ ሊገለጥ የሚገባው ይሄ ትልቁ ወደር የለሹ ኢየሱስ ክርስቶስ ብቻ ነው። ይህን እውነት ለመያዝ ራሳችንን እንድናዘጋጅ እግዚአብሔር ይርዳን። ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክም። ጌታ የሚለው ቃል አምላክነቱን ይጨምራል፣ ልዑልነቱን ይጨምራል፣ አዳኝነቱን ይጨምራል። ይሄን ብቻ እንሰብካለን ይለናል። ራሳቸውንና መንፈሳዊ ድሎቻቸውን የሚያጎሉ ሰዎች እንግዲህ ከውድድር ውጭ ናቸው። ማንም ይሁን እነሱ የማስተማር ዘዴን ሲሰብኩ፣ ጳውሎስ ግን የሰበከው አካላዊ ሕልውና ያለውን ኢየሱስ ብቻ መሆኑን ልብ ማለት ያስፈልጋል። ኖስቲኮች ፍልስፍናን፣ ከንቱ ልማዶችን ሲሰብኩ፣ ጳውሎስ ግን ኢየሱስ ክርስቶስን አውጆልናል። የሐሰት አስተማሪዎች ሕግጋትና ደንቦችን ሲዘረዝሩ፣ ጳውሎስ ግን ክርስቶስን ብቻ መስበክ እንጀራዬ ነው ብሏል። የእውቀት መዝገብ፣ የተሰወረ ጥበብ ሁሉ፣ በደንብ ስሙኝ። የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ እንደሆነ እናውቃለን ነው እኮ ያለው። በቃ በእርሱ እንደሆነ እናውቃለን። ቆላስያስ 2:3 የሚነግረን ይህንን ነው። እንኳንስ ጳውሎስ ከኛ ቀድሞ ሄደ። እንኳንስ ጳውሎስ ጌታ ተገልጦለት 14 ያህል መጽሐፍት ጽፎልን ሄደ። በማያሻማ መንገድ ክርስቶስን ለማገልገል አቅምን ጸሐፊዎቹ ፈጥረውልን ነው የሄዱት እና ጌታን ስለነሱ አመሰግናለሁ። እናም ሲነግረን ጳውሎስ ሰውን ሁሉ በጥበብ ሁሉ በማስተማር፣ ሰውን ሁሉ፣ እንግዲህ ኃላፊነታችን እዚህ ጋር ሊመጣ ነው። እያንዳንዳችን ባለንበት ትምህርት ቤት፣ ስራ ቦታችን፣ የትዳር አጋሮቻችን፣ በልጆቻችን ሕይወት ውስጥ በተገኘንበት ቦታ ሁሉ ላይ ሰውን ሁሉ በጥበብ ማስተማር ያስፈልጋል። በቆላስያስ 1 የመጨረሻ ክፍል ላይ ለእነርሱም የእግዚአብሔር በአሕዛብ ዘንድ ያለው የዚህ ምስጢር ክብር ባለጠግነት፣ በአሕዛብ ዘንድ የዚህ ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ሚስጥሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው። አለቀ። ተገልጧል። ሚስጥሩ ክርስቶስ ነው። እሱም በእኛ ዘንድ ነው። ቃሉ እንደሚነግረን እኛም ይላል እንግዲህ እኛም ሁላችንን ይጨምራል። እኛም በክርስቶስ ፍጹም የሚሆን ሰውን ሁሉ እናቀርብ ዘንድ ይገባል። እያንዳንዳችን የምንሰራው በክርስቶስ ፍጹም የሆነውን ሰው ማቅረብ ነው። ሰውን ለፍጹምነትና ወደ ክርስቶስ ቁመት ሊያመጣ የሚችለው ራሱ ክርስቶስ ነው። ክርስቶስ በሙላት ሲገለጥ ባል ለሚስቱ፣ ሚስት ለባሏ የንግግራቸው መቋጫና መደምደሚያ፣ ወላጆችና ልጆች የንግግራቸው መቋጫና መፍቻ ራሱ ኢየሱስ ክርስቶስ ብቻ ነው። ይህን ልብ እንድንል ይገባል። እኛም በክርስቶስ ፍጹም የሚሆን ሰውን ሁሉ እናቀርብ ዘንድ ሰውን ሁሉ እየገሰጽን፣ መገሰጽ ይቻላል። የመገሰጻችን ዋና ምስጢር ግን ይሄ የተገለጠው ኢየሱስ ክርስቶስን በሙላት እነዛ ሰዎች እንዲረዱት ነው። ሌላ አጀንዳ ኖሮን አይደለም። ሰውን ለመግደል፣ ለማባረር፣ ለማስወገድ አይደለም። እሱ የፋሽስቶች ስራ ነው። እውነተኛው እውነት ግን ሰው የሚገሰጸው በክርስቶስ ሙላት ውስጥ ራሱን አግኝቶ የነፃነት ሕይወት እንዲኖር ነው። ሁላችን በውድቀት ውስጥ እናልፋለን፣ በንስሐ እንታደሳለን። እያንዳንዳችን ልናስብ የሚገባው ትልቁ ነገር ግን ሰውን ሁሉ እየገሰጽን፣ ሰውን ሁሉ በጥበብ እያስተማርን የምንሰብከው እሱም ብቻ ነው። ይህን ነው የሚለው፣ የምንሰብከው እሱም ብቻ ነው። ሶስተኛው ነጥቤ መንፈስ ቅዱስ የተሰጠው ለምንም አይደለም ያልኳችሁን አትርሱብኝ። መንፈስ ቅዱስ ለቤተ ክርስቲያንም ሆነ ለእኔ የተሰጠኝ ክርስቶስ ያስተማረውን ትምህርትና ክርስቶስን በሙላት እንድረዳ ለእኔ ብርሃን የሆንልኝ ዘንድ ነው። ከዚህ ውጭ የተለየ አጀንዳ የለውም። እንግዲህ መቼም ቢሆን መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም። አንድ ስንኳ የለም። አይቼዋለሁ በህልሜ የሚል፣ አይቼዋለሁ በታሪክ አጋጣሚ የሚል እጁን ሊያሳየኝ ቢችል ደስ ይለኛል። በዚህ ያላችሁ ወገኖቼ እግዚአብሔር አብን፣ እግዚአብሔር መንፈስ ቅዱስን ያያችሁ ትኖሩ ይሆን? ወደፊትም የሚሆን አይመስለኝም። በትንሣኤ አካል ውስጥ እንኳን ሆነን ይሄ ነገር መሆኑን እኔ እጠራጠራለሁኝ። ለዛን ቀን ስንደርስ ደግሞ እንነጋገራለን። ግን ቃሉ መቼም ቢሆን መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም። ይቀጥላል። ይሄ ታሪክ እውነት ሆኖ ይቀጥላል። አንድ ስንኳ የለም። በእቅፉ ያለው አንድ ልጁ እሱ ተረከው። ጌታ ጌታ እያልን ጠጋ ጠጋ የምንለው ለጥቅማችን ስንል ነው። የተረከው እሱ ስለሆነ፣ እግዚአብሔርን መካከላችን ያስቀመጠልን ኢየሱስ ክርስቶስ ስለሆነ ተረከው። አንድ ልጁ እሱ ተረከው። ዮሐንስ 1:18 የሚለን ይህም ብቻ ነው። ኢየሱስን በብቸኝነት እግዚአብሔርን ገልጦልናል። እግዚአብሔር ይመስገን። እግዚአብሔርን ገልጦልናል። የገለጠው እግዚአብሔር አብ የእርሱ የሆኑት ሁሉ ማንን ሊሰሙ እንደተገባቸው ተናግሯል ተናግሯል። ልብ በሉ። በታሪክ አጋጣሚ ውስጥ ደቀ መዛሙርቱን መርጦ ጠጋ ያደረጋቸው ሶስት ሰዎች ነበሩ። ትዝ ይላችሁ ከሆነ ጴጥሮስ፣ ያዕቆብና ዮሐንስ በተራራ ላይ ይዟቸው ወጣና ተቀየረ እና ግራና ቀኙ ሙሴና ኤልያስ ደግሞ አብረውት ተገለጡ። እና ጴጥሮስ፣ እኔም ብሆን ይሄን ነው ምለው፣ መጋቢያችን መርዳሳም ከዚህ የተለየ አጀንዳ ሊኖረው የሚችል አይመስለኝም። ሶፊያም ብትሆን ማናችንም ብንሆን የተለየ ጥያቄ አናቀርብም። ጴጥሮስ ላይ ፍርዳችንን እናንሳና ከጴጥሮስ ጥያቄ ጋር ብንስማማ ነው የሚሻለው። ጌታ ሆይ፣ በዛ በሚመች ቦታ በዛ አስደናቂ መገለጥ ውስጥ መገኘት እና በዛው መኖር ይጥማል፣ ይመቻል። እና ጥያቄው ይሄን ነው ያስተናገደው። ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ፣ ትሁት ሰው ነው። ብትወድስ በዚህ ሶስት ዳስ እንስራ፣ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ። ትልቅ አጀንዳ ነው። ለልማት የሚውል ሀገራዊ አጀንዳ ነው። ለ2015 እቅዳችን ውስጥ ሊካተት የሚችል ሊሆንም ይችላል። ለማንኛውም ያቀረበው አጀንዳ ተሰሚነት ሊኖረው ይገባል። ኢየሱስ ግን መልስ አልሰጠም። እርሱ እየተናገረ ሳለ እነሆ ብሩህ ደመና ጋረዳቸው። የበለጠ አስገራሚ ነገር ዳመና፣ የእግዚአብሔር presence፣ የእግዚአብሔር መገኘት መገለጫ። እነሆ ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው፣ ከዛስ እርሱን ስሙት። አንዳንድ ስብከት ሲደጋገም ላከ እንደሚለው cliché የሆንና ከውስጡ ያለውን ሚስጥር እናጠዋለን። እግዚአብሔር አብ ሌላ አጀንዳ የለውም ከኢየሱስ ክርስቶስ ውጭ። እሱም ደግሞ እሱ እንዲሰማለት ብቻ ነው። እና ያለው ምስክርነት ይሄ ነው። እግዚአብሔር አብ እርሱን ስሙት የሚል ድምፅ መጣ።
ከዛ በኋላ የሆነውን ታሪክ እናንተ ታውቃላችሁ። ሙሴና ኤልያስ ነበሩ እንዴ? በዛው ቦታ ቀሩ እንዴ? ዳሱስ ተሰራ እንዴ? ፈጽሞ እርሱን የመስማት የህይወት መገለጫ ቀጠለ እንጂ። እንግዲህ ወገኖቼ ይሄ እውነት የጳውሎስ ህይወትን እንደለወጠ ቅድም እንዳልኩት የጴጥሮስንም ህይወት ለውጦታል። የጴጥሮስን ህይወት ይሄ እውነተኛ መገለጥ እንደለወጠው የምናገኘው በራሱ ምስክርነት ነው። በጴጥሮስ ሌላ አሻሚ ሰው ሳይመጣ ጴጥሮስ የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት አንከተልም። በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ከገናናው ክብር እግዚአብሔር በምድር ላይ ሲገለጥ ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብለዋል። ማን የተቀበለው? እርሱን እናንተ ፈልጉት። ተቀብሏል። እናም በቅዱሱ ተራራ ከእርሱ ጋር ሳለን ይህንን ድምፅ ከሰማይ ሲወርድ ሰማን። እግዚአብሔር የተመሰገነ ይሁን። ሁለተኛ ጴጥሮስ 1 ከ16 እስከ 18 ታገኙታላችሁ። የጴጥሮስን የዕድሜ ዘመን መርህ ያገኘው ከዚህ መገለጥ ውስጥ ነው። እርሱን ስሙት። እርሱን መስማት የሁላችን ኃላፊነታችን ነው ብዬ አምናለሁ። ስብከቴን ማሳጠር የሚኖርብኝ ይመስለኛል። ለመጀመሪያ ጊዜ እስከዚህ ድረስ ከሄድን እግዚአብሔር ፈቅዶ በሚቀጥለው ሳምንት ከተገናኘን በሚቀጥለው ሳምንት ላይ አያይዤ ትምህርቴን ለማስቀጠል ጥረት አድርጋለሁ። ወደ ጳውሎስ ወደ ተናገረው ትልቅ ቁም ነገር ግን መልሰን አነሳቸዋለሁ ብዬ ኢየሱስን ገላጭ የሆኑትን 11 ነጥቦች ትቼ ነገር ግን የሚለውን ልብ እንድንል እፈልጋለሁ። ነገር ግን ይጠቅመኝ የነበረውን ሁሉ አሁን ለክርስቶስ ስል እንደ ጉድፍ ቆጥሬዋለሁ። ከዚህም በላይ ለእርሱ ብዬ ሁሉን ነገር የተውኩለትን ወደር የሌለውን ጌታዬን ክርስቶስ ኢየሱስን ከማወቅ ታላቅነት ጋር ሳነጻጽር ሁሉንም ነገር እንደ ጉድለት እቆጥረዋለሁ። ሁሉንም ነገር እንደ ጉድለት እቆጥረዋለሁ። ለእርሱ ስል ሁሉን አጥቻለሁ። ክርስቶስን አገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። ጳውሎስ ይህን የመከረን፣ ጳውሎስ የሰበከልን ስብከት ይህንና ይህን ብቻ ነው። እና እግዚአብሔር ተገልጦላቸው የነበሩ ዘነብ ኢትዮጵያዊ ይሄ እውነት ስለተገለጠላቸው በአደባባይ በቁም ጽሑፍ እየጻፉ ያን እውነት ሲያሻግሩ ኖሩ፣ አለፉ። እሳቸውን ቀድሞ የመጣው ፍላጽ አማርኛን ተክኖ በአማርኛ ጽፎልን ንጉሥ ቴዎድሮስ መጽሐፉን እወደዋለሁ፣ ስትፈልግ ሂድና ራስህ ደግመህ ጻፍ፣ አድካሚ ስራን የሰጡት። ሰውየው ግን ደግሞ ጽፎ ስዊድን ታትሞ ወደ ኢትዮጵያ ገብቶልናል። ደጋግሞ ታትመዋል። ወገኖቼ ሁሉ እንደ ጉድፍ የሚያስቆጥር ሕይወት እንድንኖር ክርስቶስ በሙላት በሕይወታችን ይገለጥ። አብረን ጌታ እናመስግን፣ እንጸልይ። የጌታ ቃል ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክም ብሏል። ሁለተኛ ቆሮንቶስ 4:5። ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክም። ጌታ ሆይ የሰጠኝ ዕድሜ በዚች ምድር ላይ ውስን ነው። በዚህ ውስን ዕድሜ ሁሉን ነገር እንደ ጉድፍ ቆጥሬ አንተ በሙላት በእኔ ሕይወት ውስጥ ትገለጥ ዘንድ እለምንሃለሁ። በተገለጥክልኝ ልክ ሁሉ አንተን እናገር ዘንድ፣ አንተን እገልጥ ዘንድ፣ ስለ አንተ እጽፍ ዘንድ፣ ትረዳኝ ዘንድ እለምንሃለሁ። ይሄ የእኔ ልመና ብቻ አይደለም። በዚህ አዳራሽ ያሉ ወንድሞቼም እህቶቼም ሊኖሩት የሚገባ የሕይወታቸው መለኪያ ነው። ከዚህም የተነሳ ለወንድሞቼና ለእህቶቼ በዚህ ሕይወት ውስጥ ይኖሩ ዘንድ፣ በዚህ ሕይወት ውስጥ በመኖር ይጽናኑ ዘንድ፣ በአንተ ተደግፈው የምድር ሕይወታቸውን ዳርቻ ያደርሱ ዘንድ ትረዳቸው ዘንድ እለምንሃለሁ።
በዚህ አዳራሽ ውስጥ ያለ ክርስቶስ የሆነች ነፍስ ብትኖር መንፈስ ቅዱስ ክርስቶስን ይገልጥላት ዘንድ ጸልያለሁ። ያ የተሰቀለው ክርስቶስ ለዛች ነፍስ ተገልጦ ያቺ ነፍስ ወደ ክርስቶስ ዓይኗን ታቀና ዘንድ እግዚአብሔር እንዲረዳ ትለምናለሁ። የዛን ጊዜ በመገለጡ ልክ ሰዎች ሕይወታቸውን ያጋራሉ። ጌታ ሆይ ክብርና ምስጋና ላንተ ብቻ ይሁን። ጊዜያችንን ስለባረክ ተባረክ። በኢየሱስ ክርስቶስ ቅዱስ ስም አሜን።